ሰላዩ ባሻ አዋሎም ለአድዋ ድል ትልቅ ድርሻ የተወጡ ኢትዮጵያዊ ጀግና። በመላኩ አላምረው። እንካ የአገር ጀግና፣ እንካ ባለውለታ፣ ተኩሶ ብቻ ሳይሆን ሰልሎ ጠላት የሚመታ። የአድዋ ድል ሲነሳ የባሻ አዋሎምን ድርሻ አለማስታወስ ትልቅ ስህተት ነው። እኚህ ጀግና በስለላ የተጫወቱት ሚና አንድ ጀግና አርበኛ ተኩሶ በመግደል ካደረገው ድርሻ ከፍ ቢል እንጂ አያንስም። ለመሆኑ ምን ሰርተው ነው አልክ? ተከተለኝ በል። በስማቸው የታተመውን መጽሐፍ ፈልግና አንብብ። ምናልባት ገበያ ላይ ካለ። እኔ በጥቂቱ ጀግናችንን ላስተዋውቅ። የአድዋ ጦርነት ከመካሄዱ አስቀድሞ ጠላት ያው ጥልያን መሆኑ ይገባሃል። የኢትዮጵያን የጦርነት ምስጢር ለማወቅ በቁጥር የበረከቱ ሰላዮችን አሰማርቶ ነበር። የኛ የዋሃን አርበኞች የሚተነፍሷትን ሁሉ እየለቃቀሙ ለጥልያን ጀነራሎች ወሬ ያደርሱ ዘንድ ከተቀጠሩት ሰላዮች መካከል ደግሞ አንዱ ባሻ አዋሎም ነበሩ። ባሻን አላወቃቸውማ ይሄ ሰላቶ። ደግሞ እኮ የጣሊያን መንግስት መረጃ አቅራቢ ወይም ሰላይ አድርጎ ከመደባቸው መካከል እንደ ባሻ የሚያምነው ሰው አልነበረም አሉ። ተሸወድ ሲለው እኮ ነው። በእርሱ ቤት በነባሻ መረጃ አቅራቢነት የሚኒሊክን ሰራዊት አዘናግቶ ጉድ ሊሰራን ነበር። ይሄ ጉዳም። ጀግናው አዋሎም ግን የአገር ፍቅር በልባቸው ተቀብሮ ነበርና ይሄንን በጥልያን ሰላቶች የመተማመናቸውን አጋጣሚ ለአገራቸው ተጠቀሙበት። ከስንት ባንዳ መሃል ባሻ አዋሎም ለኢትዮጵያ መስራት ጀመሩ። ዕድሜ ይስጣቸው ልል ነበር፣ አርፈዋል። ነፍሳቸውን ያጽድቃት። የጦርነቱ ጊዜ እየተቃረበ ሄደ። ባሻይ ሆዬ ለድል ቋመጡ። ይሄንን ምድረ ሰላቶ ጉድ የሚሰሩበትን ቀን ናፈቁ። ለጥልያን የተሳሳተ መረጃ እየሰጡ አዘናጉት። ስላመናቸው አልተጠራጠራቸውም። በአንጻሩ እያንዳንዷን የጥልያንን የጦርነት ስልትና ምክር ሳይቀንሱ ሳይጨምሩ ለአጤ ምኒልክና ለእቴጌ ጣይቱ በምስጢር ተናገሩ። በጋራ መከሩ። የተማከሩት ነገር መቼም መልካም ነው። አንድ መለኛ ዘዴ ብልጭ አለላቸው። የጋራ ምክራቸውም ይህ ነበር። የካቲት 23 ቀን በሰንበት ላይ ጊዮርጊስ የተደራረበ በዓል ነውና ንጉሱም መኳንንቱም ይህን ዕለት በቅዳሴ ለማክበር ወደ ጊዮርጊስ ቤተ ክርስቲያን ይሄዳሉ። ከሰራዊቱም መሃል ግማሹ ሰንበትን አክባሪ፣ ሌላውም ቀለብ ለመፈለግ በየመንደሩ መሄድ በመሆኑ በዚህ ጊዜ ምኒልክና ጣይቱ በቀላሉ ይማረካሉ በማለት ባሻይ አዋሎም ጀነራል ባራቴሪን እንዲያሳምን ተደረገ። ጀግናው አዋሎም ይህንን ወስደው በነገር ሁሉ ለሚያምናቸው ጀነራል ባራቴሪ ነገሩት። ጅሉ ጀነራልም የአዋሎምን መረጃ በመቀበል ወዲያው ለሰራዊቱ ትዕዛዝ አስተላለፈ። ለየካቲት 23 ጦርነት እንዲዘጋጅ። የተሸወደ ጀነራል የመራው ምድረ ሰላቶም አንድ ሳይቀር ተለቃቅሞ የካቲት 22 ቀን ከምሽግ ወጣ። ወይ የተደገሰለትን አለማወቅ። ይህ የጣሊያን ጦር እንቅስቃሴም ወዲያው ለአጤ ምኒልክ በመልእክተኛ ተነገራቸው። በደንብ ተደራጅተውና መሽገው ጠበቁታ። አይ ጥልያን ሞኙ፣ ሰው አማኙ፣ ሁሉም ለጥቅሙ የሚያድር ባንዳ መስሎ ተሸወደ። ባሻዬ ጉድ ሰሩልኝ ይሄን ነጫጭባ። አይነጋ የለም የካቲት 23 ነጋ። የልባቸውም በልባቸው የያዙት ባሻይ አዋሎም የጣሊያንን ጦር እየመሩ ከፊት ፊት የኢትዮጵያ አርበኞች ወደ መሸጉበት ቦታ ወሰዷቸው። ጥልያን የሚያውቀው ሚኒሊክና ሰራዊቱ ቅዳሴ ላይ መሆናቸውን ነው። በዚህች ዕለት የሚቀደሰውም መስዋዕቱም እርሱ መሆኑ አልገባውማ። ባሻ አዋሎም የሚመሩት የጣሊያን ጦር ልክ የኢትዮጵያ ጦር የመሸገበት ቦታ ደረሰ። ጉድ መጣ። አሁንም ለጥልያን ሀገሩ ሰላም ነው። ባሻ በሀበሻ ወኔ ፎከሩ። ጥልያን ደስ አለው። የሀገሩን ሰርዴ በሀገሩ በሬ ይሏል ይሄ ነው ብሎ ተረተ። በባሻ ጎራዴ የሀበሻን አንገት ሊያስቆርጥ እኮ ነው በእርሱ ቤት። አልሰሜን ግባ በለው። ወዲያው ባሻ ጎራዴያቸውን ወደ ጥልያን ሰላቶ አዞሩት። ምድረ ነጫጭባ ሰማይ ምድሩ ዞረበት። ከዚያማ ምኑ ይነገራል። የኢትዮጵያዊ አርበኛ ከየመሸገበት ጉድባ እየፎከረና እየተንደረደረ በጥልያን ላይ ማታ ወረደበት። ድሉም የኛ ሆነ።
ደግሞ የባሻ ዕድለኛነታቸው ሳይገርምም ጀግናው አዋሎም በጦርነቱ አልሞቱም። ለፈጸሙት ታላቅ የአገር ውለታ የእንጥቾ ወረዳ አስተዳዳሪ ሆነው ተሹመውም ነበር። ሲያንሳቸው ነው። እንዳከበሩን ነፍሳቸው ትክበር። ማስታወሻ፦ ባሻ አዋሎም ሐረጎት በ1844 ዓ.ም. በትግራይ ክልል አድዋ እንጥጮ ወረዳ ተወለዱ ይለናል ስለ እርሳቸው የተጻፈው የታሪክ ኪታብ። የራስ አርያ ድንቅ ወታደርም ነበሩ። በልጅነታቸው ራስ አርያ በመተማ ጦርነት ሲሞቱ አዋሎም የራስ መንገሻ አሽከር ሆኑ። የባሻነት ማዕረግ የሰጧቸውም ራስ መንገሻ እንደሆኑ ይነገራል። ባሻ አዋሎም በተወለዱ በ78 ዓመታቸው ህዳር 12 ቀን 1922 ዓ.ም ባደረባቸው ሕመም ምክንያት ከዚህ ዓለም በሞት ተለይተዋል። ነፍሳቸውን ከጻድቃን ይደምርልን። እስኪ በዚህች የድል ቁንጮ በምትሆን የአድዋ በዓል በሚዘከርበት ወቅት እንኳ በበሬ ወለደ የፈጠራ ትርክቶች የጀግኖችን ስም ከማጉደፍና ለአንድነት ተጻራሪ ሆኖ ከመቆም እንውጣና ለአገርም ለትውልድም የሚበጀውን እናውጋማ። ይህችን በአባቶቻችን የሕይወት መሥዋዕትነት የተገኘች፣ ከከዋክብት በላይ የምታሸበርቅ፣ ከጨረቃም ከፍ ብላ የምትደምቅ፣ ከፀሐይ ይልቅ ለውስጣችን የምታበራ ድል በጥላቻ ከተሞላው ልባችን በሚገሳ የከፋፋይ ቃላት እየመረዝን ክብሯን ለማደብዘዝ ከመጣር ይልቅ የድሉን ተወርዋሪ ከዋክብት እንዘክር። ትውልዱም የአገር ፍቅርን ጥግ ይረዳ። ለዳር ለነጻነት የሚከፈለው ዋጋም እስከምን እንደሆነ ይገንዘብ። ዛሬ የምንኩራራበት የድል ቀንና የወረስናት ነፃ ምድር እንዲሁ የተገኘች ናት ብሎ እንዳይዘናጋ የተከፈለለትን ዋጋ እንንገረው። ይህ ነው የሚበጀው። ባላዋቂነታችን ላይ ጥላቻን ደርበን የሆነውን እያጣመምን ያልሆነውን እየፈጠርን ለእኛ ፖለቲካዊም ሆነ ሌላ ትርፍ ስንል ብቻ ትውልዱን አናወናብደው። ለነገሩ ድከሙ ቢለን እንጂ እንኳንስ ከሀገር አልፎ ዓለም አቀፍ ዕውቅና ያገኘውን አድዋንና የድሉን ባለቤቶች ቀርቶ በአንዲት መጽሐፍ ብቻ የተቀመጠችን እውነተኛ ታሪክም በፈጠራ ትርክት ማደብዘዝ አንችልም። አበቃው።